በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ያለና የነበረ የሚኖር ሁሉን የሚገዛና የሚቆጣጠር ሁሉ በእጁ በስልጣኑ ያለ የማይለወጥ የማይሻር የዘላለም አምላክ እግዚአብሔር በምሕረቱ ብዛት እስከ ሰዓት ስላደረሰን ከዘላለም እስከ ዘላለም ስሙ የተባረከና የተመሰገነ ይሁን። የተወደዳችሁ እግዚአብሔር በአንድ ልጁ በክርስቶስ ኢየሱስ ላይ እስኪጨክን ድረስ ለመስቀል አሳልፎ በመስጠት የወደዳችሁ፣ በዚህ ፍቅር ውስጥ ለምትኖሩ፣ ፍቅሩ ለገባችሁ፣ እግዚአብሔር ፍቅር ለመርዳት ለምትቀርቡ ሁሉ እግዚአብሔር ሰላም ከእናንተ ጋር ይሁን እላለሁ። የትንቢተ ዕንባቆም ጥናታችን ምዕራፍ 1 እስከ ቁጥር 11 ሄደናል። አሁን ከቁጥር 12 እስከ ፍጻሜ ምዕራፍ እንመለከታለን። አነባለሁ በጌታዬ በኢየሱስ ክርስቶስ ስም። አቤቱ የተቀደስክ አምላኬ ሆይ፣ አንተ ከዘላለም ጀምሮ አልነበርክምን? እኛ አንሞትም። አቤቱ ለፍርድ ሰርተኸዋል፣ ለተግሣጽም አድርገኸዋል። ዓይኖችህ ክፉ እንዳያዩ ንጹሐን ናቸው፣ ጠማምነትንም ትመለከት ዘንድ አትችልም። አታላዮችንስ ለምን ትመለከታለህ? ኃጢአተኛውስ ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? ሰዎችንም እንደ ባህር ዓሣዎች አለቃም እንደሌላቸው ተንቀሳቃሾች ለምን ታደርጋቸዋለህ? ሁሉን በመቃጥን ያወጣል፣ በመረቡም ይይዛቸዋል፣ በአሽክላውም ውስጥ ያከማቻቸዋል። ስለዚህ ደስ እያለው እልል ይላል። ዕድል ፈንታው በእነርሱ ሰብታለችና መብሉም በዝቷልና። ስለዚህ ለመረቡ ይሰዋል፣ ላሽክላውም ያጥናል። ስለዚህ መረቡን ይጥላልን? አሕዛብንም ዘወትር ይገድል ዘንድ አይራራምን? ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር በነገር ሁሉ የተመሰገነ ይሁን። እንግዲህ የነቢዩ ዕንባቆም የምንመለከተው ጉዳይ ከእግዚአብሔር ጋር ለምን እያለ የሚከራከርባቸው ወይም ደግሞ የሚሟገትበትን ሁኔታ እንመለከታለን። የእግዚአብሔር ሰዎች በሚገጥሟቸው ችግሮች፣ በሚያዩዋቸው ልክ ያልሆኑ ነገሮች ከእግዚአብሔር ጋር ለምን የሆነ እንዴት ይደረጋል ብለው በመፍራትና በመንቀጥቀጥ በፊቱ በጥያቄ ይቀርባሉ። በጸሎትም ያናግሩታል። አጠቃላይ ጉዳያቸው ከራሳቸው ጉዳይ ያለፈ ስለሆነ የሕዝብን ጉዳይ ነው የሚመለከቱት። ይህን በማስተዋል እግዚአብሔር ባህሪው አለ። የእሱ ባህሪ ፍቅር፣ ለራሱ ሕዝብ ርኅሩህ እንደሆነ ይታወቃልና ከባህሪው አንጻር ይሄ ለምን ሆነ ታዲያ? አንተ ሕዝብን የማትጥል ከሆንክ፣ ኪዳንክን የምትጠብቅ ከሆንክ ይሄ ለምን ሆነ? ይሄ እንዴት ይደረጋል ብሎ ይጠይቃሉ። ይሄ የእግዚአብሔር አገልጋዮች ባህሪ ነው። እውነተኛ አገልጋይ ይሄ ነው። የበራለት የውስጥ አይኖቹ የተከፈቱለት ሰው ከእግዚአብሔር ባህሪ አንጻር፣ እግዚአብሔር ከገባው ኪዳንና በቃሉ ከተናገረው አንጻር ይሄ ለምን ሆነ እግዚአብሔር ሆይ ብሎ መጠየቅ መነጋገር ይቻላል። ምናልባት እንደዚህ አይነት ነገር ውስጥ ለምንድን ነው የሚገቡት ብለን ጥያቄ እናነሳ እንችላለን። እግዚአብሔር ሰዎች፣ እውነተኛ የእግዚአብሔር ሰዎች፣ እውነተኝነት ማለት ይሄ ነው። ከራስ የዘለለ አገልጋይ፣ እውነተኛ አገልጋይ ከራስ የዘለለ ጉዳይ ከእግዚአብሔር ባህሪ አንጻር ሰማይ የሚያየውን ማየት ነው። አይኖቹ የበሩለት ብሏል ያ ሟርተኛው በለዓም። አይኖቹ የበሩለት፣ አይኖቹ የተከፈቱለት የእግዚአብሔር ራእይ የሚያይ ሰው እንዲህ ይላል፣ አየዋለሁ፣ እመለከተዋለሁ፣ በሩቅ ነው እያለ ስለ ያዕቆብ ተናግሯል አይደለም በለዓም። አይኖቹ የበሩለት ሰው፣ የውስጥ አይኖቹ የተከፈቱለት ሰው፣ የእግዚአብሔር አሰራር የሚገባው ሰው ከእግዚአብሔር ኪዳን አንጻር የሚሆነውን ነገር በዙሪያ ያለውን ነገር ይመለከታል። ከራሱ የዘለለ ጉዳይ ነው ያለው። ግን ሰው ነውና ነቢይም ቢሆን በአጠቃላይ እግዚአብሔር አገልጋይም ቢሆን የእግዚአብሔር አሰራር በሱ የተገለጠበት ሰው እንኳን ቢሆን ግን ሁሉ የእግዚአብሔር አሰራር አይገለጥም። ማንም ሰው የትኛውም ፍጥረት የእግዚአብሔርን አሰራር ጥጉን ማወቅ አይችልም። በተገለጠለት መጠን ነው የሚኖረውና ስለማይገባው ለምንድን ነው የሆነው ጉዳይ ብሎ የሚለው ሐሳብ ስለማይገለጥላቸው ለምን ብለው ሊከራከሩ ይችላሉ። ይሄ ማለት እምነታቸው ተነቃነቀ፣ በእግዚአብሔር ጉዳይ ላይ ተጠራጠሩ ማለት አይደለም። ወይም አላመኑም እምነታቸው ጠፋ ማለት አይደለም። ብዙ ጊዜ የሁኔታዎች ጥርጥር፣ ይሄ ጥርጣሬ የምንለው ጥርጥር፣ አለማመን እና ጥርጥር ማለት ግጥ ለሚጠራጠር ሰው ይላል መጽሐፍ ቅዱስ። እዚህ ጋር ግን ላነሳ የፈለግኩት የእግዚአብሔር አሰራር ሳይገባን ሲቀር ከተጨነቅንበት ከገጠመን ሁኔታ አንጻር እንዴት ነው ይሄ ነገር የሚሆነው የሚል መወዛገብ ይኖራል። ይሄ ከሚታየው ነገር አንጻር የሚሆን መወዛገብ ነው። ስለዚህ አገልጋዮች፣ እግዚአብሔር ሰዎች ይሄ ሊያጋጥማቸው ይችላል፣ ይወዛገባሉ። ምን ማለት ነው መወዛገቡ? ምን እንዴት ሊሆን ይችላል? ምክንያቱም ጥልቅ የሆነ እግዚአብሔር አሰራር ካልገለጸላቸው፣ እግዚአብሔር ሊያደርግ ያለውን ካልገለጸላቸው፣ ካልተረዱ በቀር እንደዚህ አይነት ነገር ውዝግብ ውስጥ ሊገቡ ይችላሉ። ይሄ አላማኝ አያረጋቸውም። መጥፎ የሚሆነው ለእግዚአብሔር ሕዝብ ወይም ለእግዚአብሔር ሰው መጥፎ የሚሆነው ምንድነው? አለማመን ነው። እግዚአብሔር በቃሉ የገለጸውን ፈቃዱ ላይ ያስቀመጠውን ነገር እያወቁ ያን ለማመን፣ ለመቀበል፣ ለማድረግ ማመጽ ነው። አለማመን ያ ክፉ ነው። ነቢዩ አቤቱ የተቀደስክ አምላኬ ሆይ በማለት የእግዚአብሔርን ባህሪ የእግዚአብሔርን ማንነት በመግለጽ ነው የሚጀምረው። ስለዚህ የእምነት ሰው ነው። አቤቱ የተቀደስክ አምላኬ ሆይ። አያችሁ፣ ቢናወጥም እንደው ከመወዛገብ መናወጥ የሚለው ይሻላል። እርግጥ ምዕራፍ 3 ላይም በስፍራ ሆኜ ተናወጥኩ ነው ያለው። መናወጥ የሚለው ቃል ከመወዛገብም መናወጥ የሚለው ቃል ይመቻል እና መናወጥ ቢኖረውም ግን አቤቱ የተቀደስክ አምላኬ ሆይ ይቅርታ ሲል እንሰማዋለን። ይሄ ምን ያመለክታል? የእምነት ሰው መሆኑን። ለጊዜው መናወጥ ገጠመው እንጂ፣ ለጊዜው ግራ መጋባት ገጠመው እንጂ በእግዚአብሔር ላይ ያለው ነገር አልጠፋም። ስለዚህ አቤቱ አምላኬ የተቀደስክ ብሎ የእግዚአብሔርን ባህሪ እያነሳ ይናገራል። ታዲያ ምንድን ነው ያናወጸው ብለን ብንናገር ጥያቄው እግዚአብሔር ንጹሕ ነው፣ አንተ ንጹሕ ነህ፣ ክፉን አትወድም፣ አንተ መልካም አምላክ ነህ። ታዲያ እንደዚህ አይነት አምላክ ሆነ ያንተን የራስህን ሕዝብ፣ ሕዝብ ያልከውን በስም የጠራኸውን ሕዝብ እንዴት በማያምኑ ጣዖት አምላኪዎች አረማውያን በሆኖች ለምን ትጣላቸዋለህ? ለምን ትቀጣቸዋለህ? በሰው በክፉዎች እጅ ነው የሚለው። ምክንያቱም የመጣው በሕዝቡ አለመታዘዝ የመጣ የእግዚአብሔር ቅጣት እንደሆነ ተረድቷል። ግን አንተ በአሕዛብ እጅ በጨካኝ እጅ ፈጽሞ ጣዖት ብላውም ጣዖት በሚያመልክ አንተ እኮ የተቀደስክ ነህ፣ አንተ እኮ ፍጹም ነህ፣ አንተ እኮ ንጹሕ ነህ። ታዲያ ለምንድን ነው ሕዝብህን በረከሰው የአሕዛብ እጅ የጣልከው? በማለት እግዚአብሔርን ሲጠይቅ እንመለከተዋለን። ቁጥር 5 ላይ ምን ብሏል? እናንተ የምትንቁ ሆይ በማለት የተናገረው ቃል አለ። ያ ምን ያመለክተናል? ህዝቡ ይሄ መከራ የደረሰባቸው እነሱ እግዚአብሔርን በመናቃቸው፣ ሕጉን በመጣሳቸው፣ በመተላለፋቸው መሆኑን አውቋል። ማንም የምትንቁ ሰው ማን ነው በዓይናችሁ ካላዩት የማታምኑት፣ ሌላ ሰው ደርሶበት ቢነግራቸው የማያምኑት ግን በራሳቸው ላይ ስለደረሰ ግን ስላዩት ነው የሚያምኑት እና እንጂ ሌላ ሰው ጋር ቢሆን የማይታመን ቅጣት በጨካኝ እጅ በአሕዛብ እጅ መጣላቸው ልክ እንደ ተአምር ነው ይላል። ተአምር ነው ለሱ።
እንግዲህ እግዚአብሔር እንዴት የራሱን ሕዝብ አሳልፎ በጨካኝ አምልኮተ ባዕድ ሰይጣን በሚያመልክ ሕዝብ ላይ ለምን ጣለ ብለን ስንል ሕዝቡ ምን ያህል ከእግዚአብሔር መራቁን ያመለክታል። እግዚአብሔር ከሱ በራቅን ቁጥር ልቡ እየጨከነ ይመጣል። እግዚአብሔር ደግ አምላክ ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር መሐሪ ነው እንላለን። ልክ ነው፣ ባህሪው ነው። ለእግዚአብሔር ክብር ይሁን። ነገር ግን ከፈቃዱ በራቅን ቁጥር ከዚህ ደግና ሩሩ መሐሪና ይቅር ባይ ፍቅርና ታጋሽ ነው፣ ቸርና ዘላለማዊ ርኅራኄ ባለቤት ነው ካልነው እግዚአብሔር ግን በራቅን ቃሉን በናቅና በገፋ ነው ጊዜ ግን ቅጣቱ እየከበደ ይመጣል። ለምን? የሚሰጠንን ማስጠንቀቂያዎች ምን ስላልን ቸል ስላልን። እስራኤል አጉል ትምክህት ነበራቸው። ትምክህታቸው ምን ነበር? እኛ የእግዚአብሔር ሕዝብ ነን፣ አባቶቻችን ጋር እግዚአብሔር ተነጋግሯል፣ እንዲህና እንዲህ አለን። ስለዚህ እግዚአብሔር ለአሕዛብ አሳልፎ አይሰጠንም፣ እንዲህ አይጨክንብንም ብለው በከንቱ ይመኩ ነበረ። ይሄን አይተናል። እነ ኤርሚያስ በሚያስጠነቅቁ ሰዓት እግዚአብሔር እንደዚህ አያደርግም። ኤርሚያስ ጥፋት መጥቶባችኋል፣ ልትቀጡ ነው፣ በባቢሎን ልትጣሉ ሲል ሌሎቹ ግን ሐሰተኛ ነቢያት ተነስተው እግዚአብሔር ሕዝቡን አይጥልም፣ እግዚአብሔር እንዲህ ያደርጋል፣ እግዚአብሔር ያከናውናል፣ እግዚአብሔር ይሰጠናል ብለው ይሉ ነበረ። ለምን? ትንቢት ኤርሚያስ ሲናገር ሰምቶ ነው። እግዚአብሔር ይመስገን። ሰምተን መናገር አለብን። ሳንሰማ መናገር የለብንም። ከእግዚአብሔር ተረድተን መሆን አለብን። እነኛ ነቢያት ግን ምንድነው ስለ እግዚአብሔር ያላቸው የሳተ አመለካከት ነው። እኛ የኪዳን ሕዝብ ነን፣ እግዚአብሔር ይወደናል፣ በምንም መንገድ ጨክኖ ምን አይልም አይሰጠንም ብለው ስለሚያስቡ እግዚአብሔር የማስጠንቀቂያ ቃል በኤርሚያስ ሲናገር እነሱ ደግሞ አይ የለም ብለው የተስፋ ቃል ይናገሩ ነበር። ትምክህታቸው ባዶ ነው። እግዚአብሔር ላይ ያለን ትምክህት፣ እኛ የእግዚአብሔር ሕዝብ ነን፣ እግዚአብሔር ይወደናል ምናምን ምንለው የሚያዋጣን ምን ሲሆን ነው? እንደ ፈቃዱ ስንሄድ ብቻ ነው። ፈርዖን ከ1 እስከ 10 የሚደርሱ ምልክቶች፣ መቅሰፍቶች፣ ማስፈራሪያዎች፣ ተግሳጾች ተልከውለት ነበር። እምቢ አለ። ለ10ሩ እምቢ በማለቱ 11ኛው ቅጣት ከባድ ሆኖ መጣበት። ወደ ዘጸአት ነው የመለስኳችሁ። ምን ያክል የእግዚአብሔር ቅጣት ማስጠንቀቂያው መቆንጠጡ እየከበደ እንደሚሄድ፣ እምቢ ስንል የቅጣቱ ደረጃ ከፍ እንደሚል። ለምሳሌ አሁን አንደኛ መጀመሪያ እግዚአብሔር ያደርገው በትር ወደ ውሃ ተለወጠ። ይሄ ተአምር ነው። ዘጸአት ምዕራፍ 7 ላይ የምናየው ነው። በዚህ አልተመለሰም። በትሩ ወደ እባብ ቢለወጥም ይሄን ተአምር አይቶ አልተመለሰም። ሁለተኛ ውሃው ደም ሆነ። ምዕራፍ 7 ላይ አሁን ዘጸአት ነው ማነሳው። ምዕራፍ 7 ላይ ውሃው ደም ሆነ። አሁን ተመልከቱ፣ የለም። ሶስተኛ ላይ ጓጉንቸሮች በምድሪቷ ላይ ወጡ። ምዕራፍ 8 ስንመለከት ዘጸአት አሁንም የለም። ተመልከቱ ምን ያህል ቅጣቱ እየከበደ እንደመጣ ተመልከቱ። አራተኛ ላይ ደግሞ የምድሩ ትቢያ በሙሉ ሙሴ በበትሩ ሲመታው ቅማል ሆነ። ምዕራፍ 8 ላይ አሁንም የለም። አምስተኛ ደግሞ አሁን ምዕራፍ 8 ላይ የምንመለከተው ዘጸአት የዝንብ መንጋ። ስድስተኛ ብርቱ ቸነፈር፣ በቸነፈር ውስጥ ያለ እሳት እንስሳቱን ሁሉ የሚገድል። ምዕራፍ 9 መልስ የለም፣ ዝም አሉ። ምዕራፍ ሰባተኛ ደግሞ ስንመለከት ምዕራፍ 9 ላይ ምን ሆነ? በቁስል ተመቱ፣ ሻሃኝ የሚያህል ቁስል ወረደባቸው፣ የለም። ስምንተኛ በረዶ እሳት ወረደ፣ ቡቃያው ተመታ፣ የለም። ዘጠነኛ የአንበጣ መንጋ፣ ዝም አሉ። 10ኛ የሚዳሰስ ጽኑ ጨለማ፣ እምቢ አሉ። 11ኛው ምዕራፍ 12 ዘጸአት ላይ የምንመለከተው ሞተ በኩር ነው፣ የሰውንም የእንስሳው ነው። እንግዲህ ስንመለከት መቅሰፍቱ ከተአምራት ጀምሮ በትሩ እባብ የተለወጠው እንደ ተአምራት ነው፣ ወደ አእምሮ እንዲመለስ ነው። ተመልክቶ ቀስ እያለ መከራው እየጠነከረ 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 ይሄዳል። ስለዚህ ምን ያስተምረናል? እግዚአብሔር ባልተመለስን ቁጥር፣ ለቃሉ እልህኛ ልባችንን ባደረግን ቁጥር እጁ እየጠነከረ እንደሚሄድ ያስተምረናል። ስለዚህ እንጠንቀቅ። ነቢዩ የእግዚአብሔርን ሕዝብ በደል አልካደም። ነገር ግን እግዚአብሔር ሕዝብ ቢበድለውም፣ እግዚአብሔር ሕዝቡ ቢበድለውም እንዴት በማያውቅ እግዚአብሔርን በማያውቅ በጣዖት አምላኪ ሕዝብ ለምን በአረመኔ እጅ ለምን ይቀጣል የሚል ጥያቄ ነው ያለው። ነገር ግን መታወቅ አለበት። ያው የእግዚአብሔርን ቅድስና ስናውቅ አኗኗራችን ዘላለምን በማሰብ መሆን አለበት። የእግዚአብሔርን ፈቃድ የእግዚአብሔርን ባህሪ በማወቅ ባስቀመጠልን ደረጃ መመላለስ ነው። ሌላ ምንም መወዳደር የለም። እዛ እነኚህ አሕዛብ ናቸው፣ እግዚአብሔርን የማያውቁ ናቸው፣ ጣዖት አምላኪዎች ናቸው፣ ልጆቻቸውን እንኳን አሳልፈው ለሰይጣን የሚሰዉ ናቸው። በጣም ግን እነሱ በእነሱ የከፋ ኃጢአት ስር ላሉ ሰዎች እንዴት ይቀጣናል ማለት የለብንም። እኛ ከሌላው እሻላለሁ የሚል የእግዚአብሔር ሕዝብ ከሌላው እሻላለሁ በሚል መርህ አይደለም። ከሃዲ፣ ነፍሰ ገዳይ፣ ሌቦች፣ ጨካኞች፣ የሰው ደም ላይ የሚቆሙ ሊኖሩ ይችላሉ። እግዚአብሔር ምሕረት ይብዛላቸው። ነገር ግን እነሱ እንዲህ እያደረጉ እኔችን ትንሽ ብበድል ማለት አይቻልም። የእግዚአብሔር ሕዝብ ስንሆን ስሙን ስንሸከም ከስሙ ጋር ልንኖርበት የሚገባ ስታንዳርድ አለን፣ ደረጃ አለን። ለምን? እግዚአብሔር ሕዝብ መሆን ክብር ነው። ስለዚህ መብትም ክብርም ስልጣንም ነው። ስለዚህ መብቱም ክብሩም ስልጣኑም ሲሰጥ ከሱ ጋር ደግሞ አብሮ የሚኖር የአኗኗር ግዴታ አለ። በንጉሱ ክብር መኖር ያስፈልጋል። እኔ ከሃዲ አይደለሁም፣ እኔ እኮ እንደ ሌሎቹ የባሰብኝ አይደለሁም የሚል አሰራር አይሰራም። ብዙዎች ምንታለል ነው። እኔ እኮ እጅግ አላበዛው፣ እቺ ናት፣ ትንሽ ናት፣ እቺም ድካሜ ናት፣ አለ አይደለም እንዴ ነፍስ የሚገድል አለ አይደለም እንዴ እያልን እንዲህ ራሳችን እንዳናታልል። እግዚአብሔር ሕዝብ ነኝ ስንል ልንኖር የሚገባው ከሌሎች ሰዎች በተሻለ የህይወት ማንነት ሳይሆን ከእግዚአብሔር አንጻር ነው። ከእግዚአብሔር አንጻር ነው መኖር ያለብን። ከእግዚአብሔር አንጻር ነው መኖር ያለብን። ይሄ ሊገባን ይገባል እንጂ አይሆንም። ኤርሚያስ እኮ ብሏል ምዕራፍ 3 11 ላይ፣ ምዕራፍ 3 11 ትንቢተ ኤርሚያስ ከአታላይቱ ይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች ተሻለች ብሏል። ይሁዳና እስራኤል ተከፍለው ነበር። ሁለት ነገድ ይሁዳ ነው፣ 10ሩ ነገድ እስራኤል ነው። ሁለት ነገድ ደቡብ መንግስት ነው፣ 10ሩ ነገድ ሰሜን መንግስት ነው። ሰሜኑ 10ሩ እንዳለ በኢዮርብዓም ዘመን ጀምሮ ጣዖት አምላኪ ሆኗል። ሁለቱ ግን የደቡብ መንግስት የይሁዳ መንግስት ግን እግዚአብሔርን ያመልካሉ፣ ግን እግዚአብሔርን ያታልላሉ በራሳቸው ቋንቋ። ስለዚህ እነኛ ፈጽመው ክደውታል፣ እኔ ግን ቀላቅለዋል። ስለዚህ ምን አለ? እኔን ለማታለል ከምትሞክረው ይሁዳ ይልቅ የከዳችው እስራኤል ጸደቀች፣ ተሻለች ማለት ነው። ጸደቀች ሲባል ልክ ናት ማለት ነው። ትሻላለች። አስመስለው ከሚኖሩ ሁለት መልክ ሁለት ማሊያ ለብሰው እግዚአብሔርን በማታለል ከሚኖሩ ይልቅ እግዚአብሔር ፍጹም የካደው ሰው ይሻላል ነው የሚለው። ተመልከቱ፣ ፍጹም የካደው ሰው ይሻላል። እኔ ከሱ ይሻላለሁ የምትሉ ሰው ሲኖር፣ እግዚአብሔር ግን አንተ ወይም አንቺ እያጨበረበራችሁ ከፈቃዴ ከመንገዴ እየወጣችሁ እኔ ካስቀመጥኩት የህይወት መርህ ዝቅ ብላችሁ ከምትኖሩት ያ ይሻላል የሚለን ነገር ሊኖር ስለሚችል መጠንቀቅ አለብን። ስለዚህ ትልቅ አደራ ሲሰጠን በዛው መጠን ኃላፊነት አለብን። እዛ ሉቃስ 12 ከ47 እስከ 48፣ ሉቃስ 12 ከ47 እስከ 48 ያው ብዙ ከሰጠው ብዙ ይጠበቅበታል። የጌታውን ፈቃድ እያወቀ ያላደረገ ብዙ ይገረፋል ይላል። ስለዚህ እሻላለሁ አትበሉ። ከነከሌ ከጣዖት አምላኪ ከነፍሰ ገዳዩ ከአመንዝራው እኔ እሻላለሁ አትበሉ። እኛ ጋር ከቀላቀልን እንደውም ከእናንተ እሱ ይሻለኛል ይላል እግዚአብሔር። አንድ ፊት ሁኑ። አላቅህም ብሎ በኃጢአት የተጨማለቀው እሱ ይሻላል ይላል እግዚአብሔር። ስራውን እያጸደቀለት እንደዛ ሁኑ እያለን ግን አይደለም። ግን እንደሚከፋ እናውቃለን ብለን ከፈቃዱ መሄድ እንደሚከፋ ሊያስተውል ነው። ምን አለ ማን ነው ዕንባቆም እንደሚለው እኛ አንሞትም፣ አቤቱ ለፍርድ ሰርተኸዋል አለ። አዎ እኛ አንሞትም፣ አንጠፋም። በእርግጥ ግን አዎ እግዚአብሔር ቸር ነው፣ ህዝቡን ፈጽሞ አያጠፋም፣ ቅሬታ ያስቀራል። አንሞትም አለ፣ ቅሬታን ያስቀራል። አዎ ባቢሎን ቢነሳም ለመቅጣት ነው። እና ግን አንድ ነገር ደስ የሚለው ፈጽሞ እግዚአብሔር ህዝቡን አያጠፋም። አገልጋይ ግን የእግዚአብሔር ሰው ግን በእንዲህ አይነት ግራ መጋባት ውስጥ ሲሆን ምን እንመለከታለን? ከዕንባቆም ስንል ተሰናክሎ አይ እግዚአብሔር የለም፣ እግዚአብሔር በቃ ትቶታል ህዝቡን፣ እግዚአብሔር አይሰማኝም ሳይሆን ያለበት የበለጠ የእግዚአብሔርን ሐሳብ እየተረዳ ወደ እግዚአብሔር ክብር ከፍ የሚልበት ይሆናል ማለት ነው። ነቢዩ የእግዚአብሔር ሕዝብ ታዳጊ የሌለው ደካማ ነውና እባክህ በዚህ ጨካኝ ሕዝብ አትጣለው በማለት እግዚአብሔር እንዲራራ፣ እግዚአብሔር ከቅጣቱ እንዲመለስ ይለምናል። የሚያነሳው logic ነው። Logic ኡን ነው የሚያነሳው። እግዚአብሔር ሆይ ራራ ነው የሚለው። ልክ ማን እንትና እንዳረገው፣ ሙሴ እንዳረገው ይሄን ህዝብ አጠፋዋለሁ ሲል እግዚአብሔር ሆይ አለ። Logic አመጣለት። Logic ስላችሁ እግዚአብሔር መንፈሳዊ አሰራር ያለበት ነው። ምን አለ? አንተ ብታጠፋው ይህን ህዝብ ከግብፅ አወጣውና ግን አቃተው ብለው መንገድ ላይ ጣላቸው ይሉሃል አለው። ከእግዚአብሔር ባህሪ አንጻር ነው። ስለ ስምህ ክብር ነው የሚለው። አለቃ የሌላቸው እንስሳዎች፣ በእንስሳት ዓለም አለቃ አለ እና አለ አለቃ የሆነው የመንጋው አለቃ ብዙ ጊዜ አይተን ከሆነ በቴሌቪዥን ምን እንደሚያደርገው ዳር ቆሞ ብዙ አይበላም። ቀና እያለ ከአውሬ ይጠብቃል። ሌሎቹ ይሰማራሉ። የአጋዘን መንጋ ሊሆን ይችላል። የሚዳቆ መንጋ አይተን ከሆነ አለቃ የሆነው ትንሽ ትንሽ እያደረገ ዳር ሆኖ እንዲህና እንዲህ ወዲያ ወዲህ እያለ መንጋውን ከአውሬ ይጠብቃል ለማስጠንቀቅ። እንደውም ራሱን አሳልፎ ይሰጣል። እስራኤል ግን እንዲህ ሊመጣ ካለው አደጋ የሚያስጠነቅቅ መሪ አለቃ የላቸውም ነው የሚለው። ለምን እንዲህ አለቃ አልባ ታደርጋቸዋለህ አለ። ሆሴ ምዕራፍ 4:9 ላይ፣ ሆሴ ምዕራፍ 4:9 ላይ እንደ ህዝቡ ካህኑም ሆኗል ይላል። ካህኑ በቃ ካህኑም ከህዝቡ አልተሻለም ይላል። ስለዚህ እንደዚህ ሆነዋል እና ደግሞ ባቢሎን በቃ እግዚአብሔር የጣላቸው ስለሆኑ እስራኤልን እንደ ቀላል በአሳ አጥማጅ ወደ መረቡን ጣል አድርጎ መቃጥኑን ጣል አድርጎ ብድግ እንደሚያደርገው እንዲሁ የሚበላ ሆነውለታል ነው የሚለው። የሚበላ ሆነውታል። ለምን? መሪ የላቸውም። መሪዎች አሏቸው፣ ግን እግዚአብሔር መሪ ማለት እግዚአብሔርን የሚያውቅ ማለት ነው። መሪ የላቸውም። ወገኖቼ መሪ አለመኖር ወይም ደግሞ የመሪ መሳት ለህዝብ ትልቅ ውድቀት ነው። ስለዚህ እግዚአብሔር መሪ አያሳጣን። በእውነት በመንፈስም በስጋም በቤተ ክርስቲያንም በቤተ መንግስትም እግዚአብሔር የእርሱ የሆነ መሪ አያሳጣን በኢየሱስ ክርስቶስ። ለምን መሪ የሌለው ህዝብ በቃ በቀላሉ የሚበላ ነው የሚሆነው። መሪ ሲያጡ፣ አገር ሲያጡ እስራኤል የከፈሉትን ዋጋ እንመለከታለን። በሐማ ዘመን እንዳሻው ወጣ ጥሎ የተነሳባቸው መሪ የላቸውም፣ ማን ተመልካች የላቸውም። ስለነሱ የሚሟገት ሰብስቦ የሚያሰልፍ በንስሐ መልሶ ለጦርነት የሚያቆማቸው የለም የሚለው። በሁለተኛ ዓለም ጦርነትም ጀርመን ያደረገውን እንመለከታለን። መሪ የላቸውም። ስለዚህ ይሄ እንድናስተውል ያስፈልጋል። ከዛ በኋላ የሚለው ምንድነው? በቃ ባቢሎናውያን እንዲህ አንተ ህዝብን አሳልፈህ ሰጥተሃቸው፣ እነሱ ግን አንተን እኮ አያውቁህም፣ አንተን እኮ አያመሰግኑህም። ላሽክላቸውን የሚያጥኑት፣ እጃቸውን ነው የሚስሙት፣ ለመረባቸው ይሰዋሉ፣ በወታደራዊ ኃይላቸው ይመካሉ ማለቱ ነው። በራሳቸው ይመካሉ፣ እጃቸውን ይስማሉ። ኢዮብ 31:27 ላይ ላሽክላዎቻቸው ያጥናሉ፣ ለአማልክቶቻቸው ነው። አማልክቶቻችን እንዲህ አደረጉልን ብለው ብልጣሶር የሚባለው ከናቡከደነጾር በኋላ የነገሰው ንጉስ የሆነ ነው። በእግዚአብሔር ቅዱሳን የተቀደሱ ዕቃዎች ጠጣና አምላኩን አመሰገነ። ላሽክላው አጠነ። ይሄን ያደረገልኝ የኔ አምላክ ነው አለ። እግዚአብሔር ግን ክብር ለስሙ ይሁን፣ በኃይል ተነሳ ስለ ስሙ ክብር። ስለዚህ አያመሰግኑም። ምንም ድል ብታደርግ እግዚአብሔር አደረገ አይደለም የሚሉት የኛ አምላክ ነው የሚሉት። ለምን ዝም ትላለህ ነው የሚለው። ባቢሎናውያን ብዙ አማልክቶች የነበሯቸው፣ ቤል የሚባል ዋና አምላክ ነበራቸው። አኑ የሚባል የሰማይ አምላክ የሚሉት ነበራቸው። ነቦ የሚሉት የሥነ ጽሑፍና የጥበብ አምላክ ነበራቸው። ኔርጋል የሚሉት የፀሐይ አምላክ ነበራቸው። ኢአ የሚሉት የጥንቆላ አምላክ ነበራቸው። አማልክታቸው ብዙ ለእነኝህ ነው የሚያጥኑት። ወደ አንተ አይመጡም፣ ወደ አንዱ አምላክ አይመጡም ነው የሚለው። ዕንባቆም ሕዝቡን ሊመጣ ካለው የእግዚአብሔር ቁጣ ለማስጣል በእግዚአብሔር ፊት በብርቱ ሲተጋ እንመለከተዋለን። የሕዝቡን በደልና ኃጢአት አልደበቀም። የመጣው ከባድ ፍርድ አስፈርቶታል። ደግሞ በፍርዱ እግዚአብሔር ሆይ ክብርህ አይገለጥም፣ የፍርድ ዕቃዎች መቅጫዎች አንተን አያመሰግኑም እና እባክህ እያለ ተግቷል። አገልጋይ እንዲህ አይነት ልብ ሊኖረው ይገባል። በምድራችን ላይ ምን እየመጣ ነው ያለው? ይሄ ታይቶናል።
በምድራችን ላይ ምን እየሆነ ያለ ነው? ይሄ ከታየው የአገልጋይ ብድግ ብሎ በእግዚአብሔር ፊት መሆን ያስፈልጋል። ማስተዋል ያለብን አንድ ነገር አለ። የእግዚአብሔር አሰራር ድንቅና ጥልቅ ነው። እዚህ ሮሜ 11 ከ33 ከ36፣ ሮሜ 11 ከ33 ከ36 የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነው? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን፣ አሜን። አይገባንም፣ ግን ባይገባንም በቃ አንድ ነገር ይሄ እግዚአብሔር አሰራር አይገባንም። በቃ ስላልገባን እግዚአብሔር ጋር ልክ አይደለም ብለን ምናውቅ ነገር የለም። አልገባኝም፣ ጥልቅ ነው አካሄዱ። ግን እንደ አገልጋይ ዘመኑን እያየው ሁኔታዎችን እየተመለከትኩ ስለ ሕዝቤ ግን መቆም አለብኝ የሚል አገልግሎት የእግዚአብሔርን መፍራት ሕይወት በእኛ ሊኖር ይገባል። ይሄንም ከነብዩ የምንማረው። መቼም ትምህርት ስንማር፣ መንፈሳዊ ነገር ስናነብ፣ መጽሐፍ ቅዱስ ስናነብ ሲሰበክልን ዓላማው አጀንዳው ለእውቀት አይደለም። ተረድተን እንዲህ ነው መሆን ያለብኝ ብለን ለራሳችንም እንድንሰራበት ነው። ስለዚህ እግዚአብሔር አሰራር የማይገባ ነው። አሁን ጸለይኩኝ፣ በሀገሬ ላይ ድርቅ ሊመጣ ይችላል። አሁንም ከኢትዮጵያ ምድር ያንሳ ይጠብቅልን ጌታ ሆይ ይህን ድርቅ አንሳ ከዚህ ምድር ላይ ብዬ ጸልያለሁ። እግዚአብሔር በረዳኝ መጠን ግን እኔ በጠበቅኩት መንገድ ካልመለሰም እግዚአብሔር ጨክኖ ክፉ ሆኖ አይደለም። በቃ ያልገባኝ ነገር አለ፣ ግን እግዚአብሔር ልክ ነው፣ እኔ ያልደረስኩበት የእግዚአብሔር አሰራር አለ ብሎ ተረድቶ መቆም ነው የሚያስፈልገው። ስለዚህ እንደዚህ ሆነን በእግዚአብሔር ፊት እንድንቆም ጸጋውን ያብዛልን። የምዕራፉ ማጠቃለያ ጥያቄዎችን አነሳና ጨርሳለሁ። አንደኛ፣ ዙሪያቸውን በማየት የእግዚአብሔር ሰዎች እንደ ዕንባቆም የሚያዝኑበት የሚጨነቁበት አሁናዊ እውነታዎችን ዘርዝሩ እስኪ ከኛ ጉዳይ አንጻር። ለምሳሌ እግዚአብሔር ሕዝብ ከማያምኑ የተጠቃ ይመስላል። በኢኮኖሚም በተለያየ መንገድ የተጠቃ መስሎ ይታያል። መዘርዘር። ሁለተኛ፣ የእግዚአብሔር ሕዝብ እውነተኛ አኗኗር ምን መሆን አለበት? ከአሕዛብ እሻላለሁ አያዋጣም። እዚህ ሉቃስ 18 ከ10 እስከ 14 ማየት ትችላላችሁ። ሉቃስ 18 ከ10 እስከ 14 ያ ፈሪሳዊ ያለው እኔ እንደዚህ ቀራጭ አይደለሁም፣ ጾማለሁ፣ ጸልያለሁ፣ አስራት አወጣለሁ አይደለም። የእግዚአብሔር ሕዝብ እውነተኛ አኗኗር ምን መሆን አለበት? እኔ ከማያምኑት እሻላለሁ አያዋጣም። ስለዚህ ምን ከዚህ አንጻር ምን ማለት ይቻላል? ሶስተኛ፣ መልስ ልናገኝባቸው በማንችለው መንፈሳዊ ጥያቄዎች ወይም ግራ መጋባቶች ውስጥ ስንሆን ምን ማስተዋል አለብን? ምን ማስተዋል አለብን? ሊያሳርፈንስ የሚችለው ምንድን ነው? ኢዮብ 42:2፣ ኢዮብ 42:2 መልስ ልናገኝባቸው የማንችልባቸው ግራ የምንጋባባቸው ነገሮች ሊገጥሙን ይችላሉ። ታዲያ በዚህ ውስጥ ስንሆን ሊያሳርፈን የሚችለው ነገር ምንድን ነው? ምን ተረዳችሁ? ይህን እንድንመልስ ነው። የእግዚአብሔር ጸጋና ሰላም ይብዛልን። ሰላም ሁኑልኝ።